14 ዓመት ጥያቄ ሲነሳ ኑሯል። ይህ ደግሞ ጥያቄው ያልተመለሰው እንደሚታወቀው ከላይ እስከታች ባለስልጣናቱም መናፍቃን በመሆናቸውና የኛም ደግሞ ድካሙ ብቻቸውን በመሆናቸው ተመልካችም በችግሩ ሰዓት ዝም ብሎ እንደ ውሪ ማለት ብቻ ካልሆነ ማገዝና መስራት ባለመቻላችን ነው እንዲህ አይነት መከራዎች እየደረሱ ያሉትና አሁን 14 ዓመት በኋላ ጥያቄው ወደ መፍትሄ ለመሄድ ያለበት ሰዓትና ጊዜ ነው። ይህንን ጉዳይ እንግዲህ ሰፋ አድርገው ባለቻቸው ጊዜ ማህሌት ነው ያደሩት። ከማህሌቱ አስወጥተን ነው አሁን የጠዋት መርሃ ግብር አለ። ከድካም ላይ ድካም ይሄ ትልቅ ጉዳይ ስለሆነ እናንተም መስማት ማድመጥ ስላለባችሁና ማድረግ ያለብንን በዚሁ ደግሞ ስለሚያስተላልፉልን ይህን ሁሉ ለመስማት ነው። ከሳቸው ማድመጥ መስማት ስላለብን ነው። እሳቸውን እንግዲህ ለእናንተ ሀሳቡን እንዲያቀርቡ ችግሩን እንዲያስረዱ ወደ እናንተ ይዘንላችሁ እየቀረብን ያለ ነውና እንደው ክቡር አባታችን ይህንን መሰረታዊ ሂደቱን ጠለቅ አድርገው አሁንም ድረስ እስኪ ያለበትን ሂደት ለተመልካቾቻችን በዚሁ ያስረዱልን።
እሺ፣ አመሰግናለሁ። እንግዲህ በሀዲያና ስልጤ ሀገረ ስብከት በጣም ዘርፈ ብዙ የሆኑ ስራዎች ይጠብቁናል። ብዙዎቻችን የምንጠብቀው ሀገረ ስብከቱን ይህን ስራ ቢሰራ ይህንን ቢያደርግ እንላለን። የእኛን ተሳትፎ ደግሞ ማወቅና አብሮ መቆም፣ መሰለፍ፣ እጅ ለእጅ መያያዝ ያስፈልጋል። እውነት ነው። በዚህ በሀዲያና ስልጤ በአብዛኛው የአብያተ ክርስቲያናት ጉዳይ በጣም ብዙ ጉዳዮች አሳሳቢ ናቸው። ከዚህ መካከል እንግዲህ አሁን እንደተነሳው የናረሞና ሀቅሙራ አካባቢ ብፁዕ አባታችን አቡነ መልከጼዴቅ ከበረከታቸው ይድረሰንና ከብዙ አቅጣጫዎች አብያተ ክርስቲያናት ሲተከሉ ብዙዎቹን ባርከው የተከሉበታል። እንግዲህ ከመጀመሪያዎቹ ጀምሮ አሁን ደግሞ አባታችን የሆኑት ብፁዕ አቡነ ሕርያቆስ ከልጅነታቸው ጀምሮ እነዚህን አብያተ ክርስቲያናት በደንብ ጠንቅቀው ስለሚያውቁም በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ በሁሉም አቅጣጫዎች የተተከሉ አብያተ ክርስቲያናት አሉ። ናረሞና አቅሙራ ባለበት በምዕራቡ የሆሳና በኩል አብያተ ክርስቲያናት በሰፊው በአካባቢው የሉ። ስለዚህ የብፁዕ አባታችን የአቡነ ሕርያቆስ አንዱ የሁል ጊዜ ህልማቸው የሁል ጊዜ ጥያቄያቸውም በሁሉም አቅጣጫዎች አብያተ ክርስቲያናት ተተክለው በዚህ በምዕራቡ መንገድ ግን አብያተ ክርስቲያናት አልተተከሉምና ይሄንን ስፍራ ለአብያተ ክርስቲያናት ቦታ ማግኘት የሚል አንዱ ትልቁ ህልማቸው ነው። እንግዲህ ብዙ ጊዜ ጥያቄው ይቀርባል። አሁንም ብፁዕ አቡነ ሕርያቆስ ከመጡ በኋላም ለተለያዩ ሰዎች የተጻፉ ደብዳቤዎች፣ ለሚመለከታቸው አካላት የተጻፉ ደብዳቤዎች እነዚህ የናረሞና የአቅሙራ አካባቢ ክርስቲያኖች እንደ ማህበር ተደራጅተው እነሱም ጥያቄ ሁልጊዜ ያቀርባሉ። ሀገረ ስብከቱን ይጠይቃሉ። በሀገረ ስብከቱ ደብዳቤ ደግሞ ወደ ተለያየ አቅጣጫ ይሄዳሉ። ግን ልክ እንደ ጥምቀተ ባህሩ እንደ ሌሎችም ቦታዎች ጥያቄው እየተጎተተ ሰሚ እያጣ በጣም የቆየበት ዘመን ነው። አሁን ግን ጊዜውን እግዚአብሔር ለእኔና ለእናንተ ሰጥቶናል። እንግዲህ የሁላችንንም ድርሻ መወጣት ያለብንን መከፋፈል አለብን። የመንግስት አካላት ምንድን ነው የሚሰሩት በዚህ ዘርፍ ምንድን ነው የሚረዱን ብለን ስንጠይቅ ቦታውን ከመስጠት አንጻር ለአብያተ ክርስቲያናት ጥያቄ መጠየቅ ህገ መንግስታዊ መብታችን ስለሆነ ይሄንን በሂደት በዚሁ በኮሚቴውና በሀገረ ስብከቱ በሂደት እየተደራጀን እየሄድን እየጠየቅን በነበረው ልክ ብፁዕ አባታችን አቡነ ሕርያቆስን በሰጡን መመሪያ መሰረት እንደዚሁ እንጓዛለን። ሀገረ ስብከቱ ደግሞ ምንድን ነው የሚያደርገው የሚለውን ብንጠይቅ በተለያየ መንገድ ለዚህ ቦታ የሚረዱ ነገሮችን ማዘጋጀት አለብን። አንዳንድ ጊዜ በተለያየ ሚዲያ ሰምታችሁ ይሆናል። ጥቂት ነገር አንድ መሬት ይገኝና ይሄን ያህል 100,000 ብር ነው፣ ይሄን ያህል ሚሊዮን ነው፣ 1 ሚሊዮን ነው፣ ሌላም ነው ሊባል ይችላል። በዚህ ዘመን የመሬት ጉዳይ ትናንት የነበረው ዛሬ ቀጣይ አይደለም። በገንዘብ የምንለካው አይደለም። አሁን በናረሞና አቅሙራ አካባቢ ቤተክርስቲያኑን ለመትከል ከመሬት ግዢ ጀምሮ እስከ ህንፃው ግንባታ እስከ ፍጻሜው ቤተክርስቲያኑንም እስከ ማስተዳደር ድረስ የሚወድቀው ደግሞ የምእመናን ድርሻ በሚሆንበት ልክ ነው። ስለዚህ ሀገረ ስብከቱ በማስተባበር ማንኛውም በደብዳቤም ይሁን በመድረክ በመክፈትም በሁሉም መስመር የብፁዕነታቸው መልካም ፈቃድ ነው። ሀገረ ስብከቱ በሩ ክፍት ነው። ምእመናን ግን ድርሻችን ምንድን ነው የሚለው ነው ዋናው ጥያቄ። እንግዲህ በዚህ ዘመን እንደሚታወቀው ሁሉ ነገር በገንዘብ ሆኗል። ስለዚህ እግዚአብሔር በገንዘቡ የባረካችሁ በውጭው ዓለም የምትኖሩ በሀገር ውስጥ የምትኖሩ በገንዘቡ እግዚአብሔር የሾማችሁ ሀብትና ጸጋ የሰጣችሁ የእጆቻችሁን ስራ የባረከላችሁ ከኛ ጋር በህብረት በአንድነት እጅ ለእጅ ተያይዘን ይህንን ስራ መስራት ይገባናል። በምን አይነት መንገድ? ከመጀመሪያው የመሬት ግዥም ቢሆን መንግስት ቢፈቅድልን ጠረጋ፣ ሌሎችንም ነገር ለማድረግ እንኳን የሚጠየቀውን ሁሉ ከታች ጀምሮ እስከ መጨረሻው ከኛ ጋር ሆናችሁ ኮሚቴውን በማነጋገር፣ ሀገረ ስብከቱን ብፁዕ አባታችንን በማነጋገር በማንኛውም ሂደት አብሮ መሆን ያስፈልጋል። ከዚያ በኋላም ግንባታውን ብንጀምር ያለ እናንተ የምናሳካው ነገር የለም። ስለዚህ የቤተ ክርስቲያኑ ግንባታ፣ የመሬት ጥያቄ፣ መሬት ማግኘት፣ የመግዛትም ይሁን ከመንግስት የማግኘት፣ ካሳ የሚከፈል ሊሆን ይችላል። መንግስት አንስቶ አንድ ነገር ወይ ጫካ ደን ሊሆን ይችላል፣ ወይም ደግሞ ሰዎች የተቀመጡበት ሊሆን ይችላል። ያንን አንስቶ እንኳን ካሳ ክፈሉ ቢል ወይም ሌላ ነገር ቢኖር እነዚህን ሁሉ የመክፈል የማንሳት ነገሮች በሙሉ በምዕመናን ላይ ነው። በእርግጥ ለቤተ እምነት ለሃይማኖት ተቋማት የሚሰጥ የመሬት ጥያቄ ምንም አይነት ካሳና የክፍያ ነገር የለውም። ይሄ የታወቀ ነው። ግን በጣም አጣብቂኝ በሚሆንበት ጊዜ አንዳንድ ጊዜ አብያተ ክርስቲያናት ከግለሰብ ተገዝተው ሊተከሉ ይችላሉ፣ ከግለሰቦች። ስለዚህ ያንን ለመግዛት ዛሬ በሆሳዕና ምድር መሬት በ1 ሚሊዮን በ2 ሚሊዮን የሚለካ አይደለም። ስለዚህ ከመጀመሪያው እስከ መጨረሻው ግን ሁሉንም ነገር አብረን እንድንሰራ ጥያቄያችንን እናቀርባለን። እንግዲህ እውነት ነው፣ በተለያየ መንገድ ጥያቄዎች ወደ ምዕመናን ስለሚመጡ፣ በተለያዩ አህጉረ ስብከቶች፣ በተለያዩ አብያተ ክርስቲያናት ብዙ ጥያቄ ስለሚመጣ ያሰለች ይሆናል። የእኛ ትንሽ ለየት የሚያደርገው እንደምታውቁት በስልጤ አካባቢ በአብያተ ክርስቲያናት መቃጠል፣ በዚህ ደግሞ አሁን በናረሞና አቅምሮ አካባቢ እነዚህ ክርስቲያኖች በጣም ረጅም መንገድ ተጉዘው ልጆቻቸውን ሥጋ ወደሙ እንዲቀበሉ ለማድረግ ወደ ቤተ ክርስቲያን የሚመጡት ቅዳሴውን ለነሱ ሲባል በማዘግየት፣ በአግባቡ በትክክለኛው ሰዓት ቅዳሴ ገብተን መውጣት እንኳን እንዳንችል እነሱ እስከሚመጡ በመጠበቅ ረጅም መንገድ ተጉዘው ሕፃናቱን ተሸክመው፣ ያውም እሁድ ሲሆን የባጃጅ የትራንስፖርት የሚጓዙበት ነገር ሳያገኙ በጣም ብዙ ዋጋ ከፍለው በእግራቸው በመምጣት፣ ከከተማው ከሆሳዕና በስተምዕራብ ባለው መንገድ ነው የሚወጣው። ስለዚህ ራቅ ያለ ቦታ ስለሆነ ቅርብ የሆነችው የእመቤታችን የደብረ ገነት ቅድስት ማርያም ቤተክርስቲያናት ወደ እሷ ለመምጣት እንኳን ረጅም ጉዞ ነው የሚጓዙት። ስለዚህ ይሄ ብቻ አይደለም። ለትራንስፖርት እሁድ ዕለት በአብዛኛው የባጃጅ ሾፌሮች ወደ church ስለሚሄዱ፣ የፕሮቴስታንት አማንያን ስለሆኑ፣ እነሱ ደግሞ ቢኖሩ እንኳን ወደ church የሚሄዱትን ይወስዳሉ እንጂ ነጠላ የለበሰውን በአብዛኛው ደግሞ ይሄም ማግለል ስላለ፣ እግዚአብሔር መቼም ለሁሉ ነው ሀብት የሰጠን፣ ለሁሉ ነው ንብረት የሰጠን። ግን አንዳንዶች እንዲህ ስለሚያደርጉ ልጆቻችን፣ ወንድሞች፣ እህቶች፣ እናቶች ተቸግረዋል። ይሄ መፍትሄው ብቸኛው በአቅራቢያቸው ቤተክርስቲያን መትከል ነው። ስለዚህ እኛ አንድ ግቢ ውስጥ ሁለት ትልልቅ አብያተ ክርስቲያናት እንተክላለን። በተለያዩ ከተሞች በተለያዩ ቦታዎች እንዲህ አይነት ልማድ ይታያል። በእኛ ሀገረ ስብከት ግን አንድ ቤተ ክርስቲያን ብርቅ የሆነባቸው ወንድሞች እህቶች አሉ። ዛሬ ተሰብስበው ጽዋ የሚቀምሱት፣ እሁድ አብረው የሚቋደሱት፣ መዝሙር የሚዘምሩት፣ በተመሰረቱበት በማህበራቸው ዕለት የሚሰበሰቡት በአንድ ግለሰብ ግቢ ውስጥ ድንኳን እየተከሉ፣ ዝናብ ሲሆን ድንኳኑ እያስጠለላቸው፣ ፀሐይ ሲሆን ውጪ በፀሐይና በብርድ እየተሰበሰቡ ይዘምራሉ፣ ያመሰግናሉ። ስለዚህ እንዳይበተኑና መንጋውን ተኩላ እንዳይነጥቃቸው ለመሰብሰብ ሲሉ የሚከፍሉት ዋጋ እጅግ በጣም ሰፊ ነው። ስለዚህ በናረሞና አቅሙራ አካባቢ ላለው አገልግሎት የምዕመናን፣ የማህበራት፣ የተለያዩ ማህበራት ድርሻ ሰፊ ስለሆነ እባካችሁ በራችን ክፍት ስለሆነ የብፁዕ አባታችንን መመሪያ እየተቀበልን ይሄንን አብረን መስራት ይገባናል። ሁላችንንም እግዚአብሔር ይርዳን።
አሜን። ክቡር አባታችን በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን ካላቸው ሰዓት ላይ ይሄ ትልቅ ጉዳይ ነው ብለው ኮሚቴዎቹንም ይዘው ነው ይህንን ሀሳብ እያቀረቡልን ያለው። እንግዲህ ክቡር አባታችን እንደሰማችኋቸው ያለውን ጉዳይ ጠለቅ አድርገው ሰፋ አድርገው በሰፊው ነግረውናል። ብዙ ችግሮች ነበሩ። 14 ዓመት እንግዲህ በጥያቄ ውስጥ ነበሩ። አሁን ግን እግዚአብሔር ፈቅዶ ጥያቄው የተመለሰበት ሰዓትና ጊዜ ነው። በጥያቄው ባልተመለሰበት ሰዓት ሁላችንም ለምንድን ነው እያልን በመንግስት አካላት ወይም ደግሞ በተለያዩ የሃይማኖት ክፍሎች የእኛን በሚገፉ ስናማርር ስንቆጭ ኑረናል። አሁን ደግሞ እግዚአብሔር ፈቅዶ ያንን ድካም ሁሉ ቆጥሮ ተፈቅዷልና በዚህ ሰዓት ከኛ ከእያንዳንዳችን የሚጠበቀውን ነገር ማድረግ እንዳለብን ነው ክቡር አባታችን በሰፊው ያስተላለፉልን። ስለዚህ ሀገረ ስብከቱ በቅርብ ርቀት እየተከታተለው ኮሚቴዎችም እየደከሙበት ያለበት ቦታ ነው። ይህንን ቦታ ሁላችንም የኔ ብለን እያንዳንዳችን የምንችለውን አድርገን ቀጣይ የተሻለ ደረጃ ደርሶ አማኞቹም ደግሞ በዛ ቦታ ላይ እግዚአብሔርን የሚያመልኩበት ሰዓትና ጊዜ እንዲፈጠር ከኛ ከእያንዳንዳችን የሚጠበቀውን ነገር እንድናደርግ በእግዚአብሔር ስም በኮሚቴዎቹም ስም እንዲሁም ደግሞ በክቡር አባታችን ስም ልናሳስብ እንወዳለን። እሺ ተመልካቾቻችን፣ እንግዲህ ክቡር አባታችንን በእንዲህ አይነት መልኩ አግኝተን አሁን ደግሞ ኮሚቴዎቹም እዚሁ አብረውን ስላሉ ጉዳዩንም በቅርብ ርቀት እየተከታተሉ እየደከሙ ያሉ ናቸው። ስለዚህ የኮሚቴው የማህበሩ ወይም ደግሞ የቦታውን በምን አይነት ሁኔታ መሄድ እንዳለበት ማስኬድ እንዳለባቸው ሲደክሙ የኖሩ አሁንም እየደከሙ ያሉና ጉዳዩን እያስቀጠሉ ያሉ እየደከሙ ያሉ ከታች ከላይ ያሉ አባቶቻችን አሉ። ከነሱ ከኮሚቴዎቹ መካከል አንዱን ታላቁን አባታችን አግኝተናል። እሳቸውም ያለውን ጉዳይ አጠር አድርገው ያስረዱናል ማለት ነው። ወደ እሳቸው ወስዳችኋለሁ።
እሺ፣ ስሜ ብርሃኑ ፍቅሬ ይባላለሁ። የማህበሩ ሰብሳቢ ነኝ እና በዚህ በእኛ አካባቢ ያለው ችግር አንድና አንድ ክቡር አባታችን ገልጾልናል። ከዛ እኛ አሁን ለምሳሌ እኛ የምንመጣበት በሁለት ባጃጅ በሶስት ባጃጅ ነው ማርያም ቤተክርስቲያን ያለው እና ይህችን ማርያም ቤተክርስቲያን የምንመጣው ለቅዳሴ አንደርስም፣ ለስብከት አንደርስም። ህዝበ ምእመናኑ በመናፍቃን እጅ እየወደቁ ስላሉ የግድ ቤተክርስቲያን መተከል አለበት። ቤተክርስቲያን ያለመኖር ችግር የተነሳው መናፍቃን ወገባቸውን ታጥቀው ቤት ለቤት እየዞሩ በየደጃችን የራሳቸውን ፔስታል አምጥተው በየቦታ እየለጠፉ ወደ እኛ ተመለሱ፣ ኢየሱስ ክርስቶስን እመኑ እያሉ ህዝቦቻችንን ያልተማሩ ህዝቦቻችንን ይወርሳሉ። ይህ ምክንያት ሊሆንልን የቻለው ምንድነው? ቤተክርስቲያን አውደ ምሕረታችን፣ አውደ ስብከታችን፣ አውደ ቅዳሴያችን አለመኖር የተነሳ ችግር ነው። ስለዚህ ክቡር የሚዲያ ፕሮግራም ተካፋዮች በሙሉ ይህን ችግር ለወገን ደራሽ ወገን ነውና፣ ለዘመድ ደራሽ ዘመድ ነውና፣ ለቤተክርስቲያን ደራሽ ቤተክርስቲያን ነውና፣ እናንተም ሀብትን የሰጠው እግዚአብሔር ነውና፣ በረከትን የሰጠው እግዚአብሔር ነውና፣ ጸጋ የሰጠው እግዚአብሔር ነውና ካላችሁ ከበረከታችሁ ለዚህ ቦታው ካለው ንብረታችሁ እንድታካፍሉና እንድትሰጡልና በውጭም በውስጥም ያላችሁ የክብር የሚዲያ ፕሮግራም ተካፋዮች እንድታበረክቱና እና በማህበሩ ስም ሆነን እናመለክታለን፣ እንጠራለን፣ እንለምናለን ለማለት ፈልገን ነው።
እሺ አባታችን በጣም እናመሰግናለን። ሁለተኛውን ኮሚቴ ደግሞ እንዲሁ አብረው ያሉ
ይህ ድምጽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ክልል በሆሳዕና ከተማ በናረሞና ሀቅሙራ አካባቢ የምንገኝ የምእመናን ድምጽ ነው። ድምጻችንም ለማሰማት የፈለግነው የወገን ደራሽ ወገን ነውና በመጀመሪያ ማብራሪያው እንደተሰጠ ሁሉ ምንም መውጫና መግባ ስላጣንና አቅማችን ስለደከመን ጩኸታችንን በሀገርም ከሀገር ውጭም ላላችሁ ለወገኖቻችንን እናሰማለን ብለህ ነው። ይህንን ድምጽ ሰምታችሁ በተቻላችሁ መጠን የእርዳታ እጃችሁን እንድትዘርጉልን በትህትና እንጠይቃለን። ሰላም እግዚአብሔር አይለየን። አሜን።
ከልጅነት ጀምሮ ቤተክርስቲያንን እያገለገሉ የኖሩ አሁን ደግሞ በትልቁ ኃላፊነት ደረጃ ደርሰው እያገለገሉ ያሉ ታላቅ አባት አሉ። መጀመሪያ ሙሉ ስማቸውን ይነግሩናል። ከዛ ጥያቄዎችን እያነሳን ደግሞ ወደ እናንተ የምናቀርብ ይሆናል። በጥሞና እንድትከታተሉን በእግዚአብሔር ስም እናሳስባቸዋለን። ክቡር አባታችን ሙሉ ስምዎትንና የአገልግሎት ኃላፊነትዎትን እስኪ ይግለጹልን።
ስሜ መጋቤ ትፍስሕት ዳዊት አብርሃም እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀዲያና ስልጤ ሀገረ ስብከት የሀገረ ስብከቱ የሰንበት ትምህርት ቤቶች ማደራጃ ክፍል ኃላፊና የጥንታዊውና ቀዳማዊው የሆነ የሆሳና ደብረመዊ ገዳመ ቅዱስ ጊዮርጊስ ገዳም አስተዳዳሪ ነኝ። እንግዲህ
መልካም ክቡር አባታችን እንደተባለው ከልጅነት እድሜዎት ጀምረው በዚሁ በአገልግሎቱ በሰፊው ሲተጉ እንደነበሩ አሁንም ደግሞ በዛው ልክ እያገለገሉ እንዳሉ መረጃዎችንም ሰምተናል። እርስዎም እንደገለጹት በሰንበት ትምህርት ማደራጃ መምሪያም እንደገና ደግሞ የቅዱስ ቤተክርስቲያን ዋና አስተዳዳሪ በመሆንም እያገለገሉ ይገኛሉና እንደው በዚሁ ሆሳዕና ከተማው ላይ 9 አብያተ ክርስቲያናት እንዳሉ ይነገራል። 10ኛ ደግሞ ናረሞ አካባቢ ለመትከል ታስቦ ብዙ መከራ የ14 ዓመት ጉዞ እንደነበረውና ብዙ ድካም እንደነበረው ይታወቃል። ከማንም በላይ ደግሞ በጉዳዩ ላይ እርሶም ስለነበሩበት እስኪ በዚህ ዙሪያ ያሉትን መረጃዎችና አሁን ላይ ደግሞ ያለውን ተስፋ አጠር አድርገው ይግለጹልን።
እሺ፣ በቅድሚያ ያው እንግዲህ የቤተ ክርስቲያንን ጉዳይ እናንተ ጉዳያችን ነው በማለት ከአዲስ አበባ ድረስ ተጉዛችሁ እኛ ጋር ሀገረ ስብከታችን መጥታችሁ የተለያዩ ተግባራቱን ስታከናውኑ ዛሬ ብቻ ሳይሆን ቀደም ሲልም እንዲሁ መንፈሳዊ አገልግሎት ስትሰጡ ቆይታችኋል። በቅድሚያ ምስጋና አቀርባለሁ። በመቀጠል ወደ ሀገረ ስብከታችን እንግዲህ 9 አድባራት ናቸው ብለን እንላለን። አሁን ግን ወደ 10 አድባራት ላይ ነው ያለነው። አንደኛው ማረሚያ ሆሳዕና ማረሚያ ሀዲያ ዞን ማረሚያ ቅድስት ኪዳነ ምሕረት ቤተክርስቲያን ሐምሌ 10 ቀን በብፁዕ አቡነ ሕርያቆስ በሀገረ ስብከታችን ሊቀ ጳጳስ ቅዳሴ ቤቱ ተባርኮ አገልግሎት እነሆ ጀምረናል። እግዚአብሔር የተመሰገነ ይሁን። ስለዚህ ሆሳዕና ከተማ ላይ 10 አብያተ ክርስቲያናት ሆነዋል። አሁን ደግሞ ናረሞ ላይ ደግሞ 11ኛውን አብያተ ቤተክርስቲያን ለመስራት ነው እያሰብን ያለነው። በብፁዕ አባታችንም እንደዚሁ ደግሞ በአካባቢው ባሉ ኮሚቴዎችም ያላሰለሰ ጥረት እየተደረገ ነው። እንግዲህ ቅድም እርሶም መምህር እንዳነሱት ይሄ ቤተክርስቲያን ለመመስረት 14 ዓመት ጥያቄ ሲቀርብበት የቆየ ቦታ ነው። እንግዲህ እንደምናውቀውም ይሄ ከከተማው ትንሽ ወጣ ያለ ቦታና ወደ 4-5 ኪሎ ሜትር ላይ ያለ ቦታ ነው። ነገር ግን በዛ ያሉ ምዕመናን ከአጎራባች ወረዳዎች የመጡ ሆሳዕና ከተማ ላይ እየሰፈሩ ነገር ግን 4 እና 5 ኪሎ ሜትር መጥተው ደብረገነት ሆሳዕና ደብረገነት ቅድስት ማርያም ቤተክርስቲያን ላይ ልጆቻቸውን ለማቁረብ እንደዚሁ ደግሞ ትምህርተ ወንጌል ለመስማት ከዛ ተነስተው ቅዳሴ ላይ አይደርሱም። ስለዚህ ከዚህ የተነሳ አካባቢው ላይ መመስረት አለብን፣ ቤተክርስቲያን ማነጽ አለብን ብለው ቀደም ሲሉ ከኛም በፊት የነበሩ የሀገረ ስብከቱ መሪዎችም ጭምር ይህንን ጉዳይ ሀሳቡን አንስተው ኮሚቴ ተዋቅሮ ዲዛይን ቀርቦ ተዘጋጅቶ ለሚመለከተው የመንግስት አካል ለመዘጋጃ ጥያቄ ቀርቦለታል። ያ የቀረበው ጥያቄ በየጊዜው የሚነሱ በሀዲያ ዞን ላይ ያሉ መንግስት ኃላፊዎች still now አሁን በ2014 ዓመተ ምህረት ላይ የተቀመጡ መሪዎች ናቸው የቤተክርስቲያን ጥያቄ እየፈጸሙ ያሉት። ነገር ግን ከዛ በፊት የነበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሬት ወራሪ እንደገና ደግሞ የክርስትናን ወይንም የአማራን እምነት እንደምታስፋፋ እያደረጉ የሚቆጥሩ የመንግስት ኃላፊዎች ስለነበሩ እስከ ዛሬ ድረስ አልተፈጸመም ይሄ ጉዳይ። ስለዚህ በመካከል ላይ ቆሞ ነበረ። አጋጣሚ በኢፌዴሪ መንግስት አማካኝነት በጠቅላይ ሚኒስትር አብይ አህመድ አማካኝነት በመላው ኢትዮጵያ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግር ይፈታ በሚል እንደ ሀገረ ስብከታችን እንደ ክልል እንደ ደቡብ ክልልም ተቋቋመ። ሲቋቋም እንደ ሆሳዕና ከተማ ደግሞ እኔ የኮሚቴው ጸሐፊ ሆኜ ሳገለግል ቆይቻለሁ። ነገር ግን ከጠየቅናቸው በሆሳዕና ዙሪያ ከጠየቅናቸው 12 አብያተ ክርስቲያናት አዲስ ከናረሞ ውጭ ማለት ነው። የናረሞ ግን ቀደም ሲል ሲጠየቅ የነበረ በሀገረ ስብከቱም ፋይል ተዘጋጅቶለት እንደገና በመዘጋጃውም ፋይል ተዘጋጅቶለት ያንን ስናንቀሳቀስ ነበር። ጥያቄ አቅርበናል። ያን ካቀረብን በኋላ ግን አጋጣሚ በማስተር ፕላኑ የማህበራዊ ጉዳይ አይደለም እና እዛ ላይ አንደኛ የኢትዮጵያ ቀይ መስቀል ማህበር ያለበት ስፍራ ነው፣ ደን አለው። ስለዚህ ያም ቦታ shift ለማድረግ ወደ zoning ለውጥ ያስፈልገዋል የሚል ሀሳብ አቀረቡልን። Zoning ለውጥ ተደርጎ እንዲሰጠን የሆሳዕና ከተማ አስተዳደርም እንደዚሁ ደግሞ ማዘጋጃ ቤቱም ይሄን ተስፋ ሰጠን። ይሄን ተስፋ ሰጥቶን ይሄን ስንከታተል ስንከታተል ከቆየን በኋላ የማዘጋጃ ሹሙ ከመራልን በኋላ ተጠንቶ ይቅረብልኝ አለ። ተጠንቶ እንዲቀርብልን ያለው ያዘዘው ተግባራዊ ሳይደረግ እንግዲህ ሆሳዕና ከተማ ላይ የሆሳዕና ከተማ የመንግስት ኃላፊዎች ቢበዛ ትልቁ ረዥሙ የስራ ዘመናቸው 3 ወር ነው። 3 ወር ባልሞላው ጊዜ ውስጥ ይነሳሉ እና ሲጓተት ሲንከባለል ሲንከባለል የአካባቢው ምዕመናን እያለቀሱ እንባቸውን እያወረዱ በዞኑ የመንግስት ኃላፊዎች ፊት ቀረቡ። ነገር ግን ተስፋ ነበረው። ያን ስንጠይቅ ቆየን። Zoning ለውጥም ሳይደረግም ፍጻሜ ሳያገኝም የመንግስት ኃላፊዎች ተቀየሩ፣
ይቀያየራሉ
በየጊዜው። የቤተ ክርስቲያኗ recycle ነው የሚያደርገው እና አዲስ ሆነን ነው እያቀረብን፣ አዲስ ሆነን እያቀረብን ነው። ስለዚህ ያ ጥያቄ አሁንም እንደ ሀገረ ስብከታችንም ጥያቄ አሁንም ድጋሚ ኮሚቴው በደንብ ተቀናጅቶ ትኩረት ተሰጥቶበት እንዲሰራ ብፁዕ አባታችንም ይሄን አቅርበው፣ እንደውም ሊቀ ጳጳሱ በጣም ትሁትና ደግ አባት ናቸው። ቤተክርስቲያን እንዲቋቋም ሰፊ ራዕይ ነው ያላቸው። ነገር ግን ሀገረ ስብከቱ ድሃ ቢሆንም ቀጣዩን ስራ በጋራ እንሰራለን፣ መነሻ የሚሆን ግን እኔ 100,000 ብር ከሀገረ ስብከቱ መድቤያለሁ ብለው መድበው ስራው እየተንቀሳቀሰ አሁን almost ኮሚቴው አሁን እያለን ያለው 500 ካሬ ሜትር በግዢ ከ1 ሚሊዮን ብር በላይ፣ እንደገና ደግሞ 500 ካሬ ሜትር ደግሞ በሌላ መልኩ እነዚህን ቦታዎች አቀናጅቶ ክፍያ ለመፈጸምና መንግስት ጋር ያለው ተስፋ ምንም ተስፋ ያለው ነገር ባለመሆኑ፣ ነገር ግን የቤተ ክርስቲያን አካላት የሆኑ ኦርቶዶክሳውያን ክርስቲያኖች የያዙት ይዞታ ስላለ ትንሽ incentive ነገር ተሰጥቶን ለቤተ ክርስቲያን እንሰጣለን ብለው ስላሉ ይህንን ነገር በአስቸኳይ ፈጽመን የገቢ ማሰባሰቢያ እንደገናም ደግሞ መቃኞ ቤተ ክርስቲያንም የሚሰራበትን ሁኔታ ከብፁዕነታቸው ጋር እንደዚሁም ኮሚቴው ሀገረ ስብከቱን በአስተዳደር ጉባኤ ተነጋግረንበት ሰፊ ርብርብ እየተደረገ የሚገኝ ነውና እና እዛ ቦታ ያሉ ሰዎች በጣም ነው በየጊዜው እየተሰበሰቡ አንድ ክፍል ቤት ተከራይተው ወንጌል ይማራሉ፣ የሃይማኖታዊ ስርዓት ይፈጸማል። ነገር ግን የቁርባን እንደዚሁ ደግሞ የክርስትና ሌሎቹንም አገልግሎት ለመፈጸም ስላልቻለን በዚሁ አጋጣሚ እንግዲህ ይሄንን ሚዲያ የሚከተል የሚሰማ ሁሉ ለዚህ በሀዲያ ዞን ላለው በሆሳዕና ከተማ ናረሞ ለሚሰራው አዲስ ቤተክርስቲያን እንደው በሀሳብም በገንዘብም የሚችለውን ሁሉ ቢያደርግ በአጭር ጊዜ ውስጥ ተግባራዊ ማድረግ የሚቻልበት ሂደት ይኖራል ብዬ አምናለሁ።
በጣም እናመሰግናለን ክቡር አባታችን። እንግዲህ ተመልካቾቻችን በዚህ የናረሞ ጉዳይ ከላይ በሊቀ ጳጳሱም በስራ አስኪያጆቹም በሰንበት ትምህርት ቤት ማደራጃ መምሪያ በሆኑት በአባቶቻችን በእንዲህ አይነት መልኩ ለረጅም ጊዜ የተያዘ ጉዳይ ነው። እግዚአብሔር ፈቅዶ እዚህ ደረጃ ተደርሷል። አሁን ደግሞ ከምእመኑ የሚጠበቅ ነው፣ ከአማኙ የሚጠበቅ ነውና ማድረግ ያለብንና መድረስ ባለብን ልክ እንድንደርስ አደራ ለማለት እንወዳለን።